አስተዳደር ዋና ስራ አስኪያጅ፣ የሀገረ ስብከታችን የወልዲያ ከተማ አስተዳደር ቤተ ክህነት አስተዳደር ሰራተኞች፣ መላከ ሰላም አባ ነአኩቶ ለአብ እጅጉ የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እግዚአብሔር በልዩ ፍቅሩ በዚህ የቅድስና ስፍራ የሰበሰባችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት፣ እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። እስካሁኗ ሰዓት በልዩ መለኮታዊ ጥበቃው የጠበቀን በረድኤቱም ያልተለየን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ከዚህ ቀደም በነበረን የትምህርት መርሃ ግብር የሚገባውን ትምህርት ዕለቱን በማስመልከት በመምህር ኤርምያስ ተሰጥቶናል። እኔ ብዙ በማስተማር ጊዜያችሁን አልጨርስም። አብረን ስለተማር የተማርነውን አጽንዖት ለመስጠት ያህል ነው ትንሽ የምናገረው። እንደሰማችሁት እንደተማራችሁት ዛሬ የዕለቱም ስያሜ ኪዳነ ምሕረት የሚል ነው። ኪዳነ ምሕረት ማለት የምሕረት ውል፣ መሐላ፣ ስምምነት ማለት ነው። ይህም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ማንኛውም ኃጢአተኛ በእናታችን በድንግል ማርያም ምልጃ ጸሎት አምኖ የድንግል ማርያምን ስም ጠርቶ እየተጸጸተ እያለቀሰ በስሟ ልጇን መድኃኒታችንን ኢየሱስ ክርስቶስን ቢለምን ቢማጸን ይቅርታ እንደሚያደርግ እንደሚራራ ለእናታችን ለእናቱ ለድንግል ማርያም ስምምነት ያደረገበት ውል የሰጠበት ቀን በመሆኑ ቀኑ ኪዳነ ምሕረት ይባላል። የምህረት ውል፣ የምህረት ስምምነት ማለት ነው። በብሉይ ኪዳንም በሐዲስ ኪዳንም እኛን ለማዳን አምላካችን እግዚአብሔር የከፈተልን መንገድ በጣም ብዙ ነው። በጣም ብዙ ነው። ብዙ ውል፣ ብዙ መሐላ አድርጓል ከቅዱሳኑ ከወዳጁ ጋር፣ ከቅዱሳን ደቀ መዛሙርቱ ጋር፣ ደቀ መዛሙርቱን ከሚመስሉ ሁሉ ጋር ቃል ሲገባ አማን እብለክሙ ኢየሐጉል አስቦ ከኒህ ከታናናሾቹ ለአንዱ ወይም ከታናናሾቹ አንዱን በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እንኳ ዋጋውን አያጣም።
ዋጋው አይጠፋበትም በማለት ከደቀ መዛሙርቱ ጋር ውል አድርጓል፣ ውል ፈጽሟል። ስለ ቅዱስ ጴጥሮስ፣ ስለ አምላከ ቅዱስ ጴጥሮስ፣ ስለ አምላከ ቅዱስ ቶማስ እያለ የእናንተን ስም እየጠራ የእናንተ አምላክ መሆኔን እየመሰከረ ሌላ ማድረግ እንኳ ባይችል ለአንድ ድሃ ቀዝቃዛ ውሃ እንኳ የሚያጠጣ ቢኖር ዋጋው አይጠፋበትም፣ ዋጋውን አያጣም በማለት ቃል ገብቷል። ይህን አምኖ ሳይጠራጠር የሚያደርግ ሁሉ እንዴት እንደሚድን እንዴት ምሕረት እንደሚያገኝ ያረጋገጥንበትም ሌላው ተጨማሪ የእግዚአብሔር ድንቅ ሥራ የተገለጸበት ቀን ነው። ይሄ ቀን በብሉይ ኪዳን እንደምናውቀው አምላካችን እግዚአብሔር ለባለሟሎቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ ውል ሰጥቷል፣ መሐላ ምሏል። በዚህ ውል መሰረት ልጆቻቸው እነ ሙሴ ተጠቅመዋል፣ እስራኤላውያን ተጠቅመዋል። አምላካችን እግዚአብሔር አብርሃም ልጁን ይስሐቅን ሊሰዋ ወደ ረዥም ተራራ ላይ ወጥቶ በነበረ ጊዜ ከኔ ይልቅ ለአንድ ልጅህ ለይስሐቅ አልራራህም በማለት ከዚህ በመነሳት ባርኮ እባርከከ መባረክን እባርክሃለሁ፣ ወአብዝሖ አስተባዝሖ ለዘርእከ ከመ ከዋክብተ ሰማይ ወከመ ሖጻ ዘድንጋገ ባሕር፣ ዘርህንም እንደ ሰማይ ከዋክብት ከባህር ዳር እንዳለ አሸዋ አበዛዋለሁ። አብርሃም አንድ ልጅህን ለማረድ አልሳሳህም፣ አልሰሰትክም። ከልጅህ ይልቅ እኔን አብልጠሃል፣ ከኔ ይልቅ ልጅህን አሳንሰሃል ብሎ እግዚአብሔር ለአብርሃም መሐላ ቃል ኪዳን ውል ሲሰጠው እናውቃለን። ይህን በመያዝ የአብርሃም ዘሮች ባለቀሱ ጊዜ መከራ በደረሰባቸውና በጮሁ ጊዜ እግዚአብሔር ይህን ውል እያሰበ ይህን ቃል ኪዳን እያሰበ ይራራላቸው ነበር። ለምሳሌ በኦሪት ዘጸአት ምዕራፍ 2 ቁጥር 22 ላይ ስንመለከት በዮሴፍ ዘመን በደጉ ፈርዖን ዘመን ወደ ግብፅ የተሰደዱት የአብርሃም ዘሮች በኋላ የዮሴፍን ውለታ የእስራኤልን ውለታ የማያውቅ ሌላ ፈርዖን ተነስቶ ፍትሐዊ ያልሆነ የጉልበት ብዝበዛ የመኖር መብታቸውን ለልጆቻቸው በነፈገ ጊዜ ሁሉም እስራኤላውያን አንድ ሆነው ወደ አምላካቸው ወደ እግዚአብሔር ጩኸዋል፣ አልቅሰዋል። በዚህ ጊዜ ወዐርገ አውያቶሙ ለደቂቀ እስራኤል ቅድመ እግዚአብሔር፣ የእስራኤል ልጆች ጩኸት ወደ እግዚአብሔር ደረሰ። ወሰምዐ እግዚአብሔር ገአሮሙ፣ እግዚአብሔርም የእስራኤል ልጆች የጮኹትን ጩኸት ሰማ፣ ያነቡትን እንባ ተመለከተ። ወተዘከረ መሐላሁ ዘመሐለ ለአብርሃም ወለይስሐቅ ወለያዕቆብ፣ ለወዳጆቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠውን ውል የገባውን ቃል ኪዳን አሰበ። አስቦም እስራኤልን ሰማቸው፣ ከግብፅ ምድር ከባርነት ቤት አወጣቸው ይለናል። የእግዚአብሔር መሐላ፣ የእግዚአብሔር ውል፣ የእግዚአብሔር ቃል ኪዳን በምንም አይነት የሚታበል አይደለም፣ ተቀባዩ እስካልዘነጋ ድረስ። ተጠቀሙበት። የእስራኤል ልጆች ሲያለቅሱ እውነት ነው፣ ለአብርሃም ለይስሐቅ ለያዕቆብ ዘራችሁን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ብዬ ያ የማበዛው ዘር ይበዛል ያልኩት ዘር አሁን እየተያዘ ወንድ ልጅ ሲወለድ ወደ ባህር እየተጣለ እየተገደለ ነው። ስለዚህ መሐላዬ መጠበቅ አለበት ብሎ እግዚአብሔር መሐላውን በመጠበቅ ውሉን በማሰብ እስራኤልን ነፃ አውጥቷል። ዛሬ ከምናስበው የእግዚአብሔርን ድንቅ ስራ በእመቤታችን በድንግል ማርያም ምልጃ የሚገኘውን ምሕረት በማሰብ ለሰይጣን በር ከፍቶ ሰይጣን ሰልጥኖበት 78 ሰዎችን አርዶ በመብላት የሚታወቀው በላዔ ሰብ በጥርኝ ውሃ መማሩ ነው። ማነሱ አይታይም። በእምነት የምናደርገው ማንኛውም ነገር ብዙ ነው። ይህ ሰው 78 ሰዎችን ክፉ መንፈስ ሰልጥኖበት በልቷል። እህል ከመብላት ይልቅ ሰው መብላትን መርጦ እና ከጊዜ በኋላ ድሃ ሕመምተኛ የድንግል ማርያምን ስም በመጥራት ቀዝቃዛ ውሃ እንዲያጠጣው በጠየቀ ጊዜ ብዙ አልነበረውም፣ የሚያጠግብ ውሃ አልነበረውም። ሰው ያለውን መስጠት እንጂ የማጥገብ የማርካት ግዴታ የለበትም። ያለውን መስጠት ነው የሚጠበቅበት። ስለዚህ ያለውን ጥርኝ ውሃ ሰጠ። ለሰውየው ብዙ አልጠቀመውም፣ ጉሮሮውን አንጣጣው ነው የሚለን ታሪኩ። ግን ይህ ሰው ከኒህ ከታናናሾቹ ላንዱ በደቀ መዝሙር የስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም፣ ዋጋው አይጠፋበትም የሚለውን አምላካዊ ውል በማሰብ ከጴጥሮስ ይልቅ ከደቀ መዛሙርቱ ከቶማስ ከማቴዎስ ይልቅ እሱን በመውለድ የሰው ልጆች ሁሉ የባህሪ መመኪያ የሆነችው እናታችን ድንግል ማርያምን በማሰብ የእሷን ምልጃ በማመን ብሰጥ እድናለሁ፣ እጸድቃለሁ ብሎ ብዙ አልነበረውም። ጥርኝ ውሃ ሰጠ። 78 ነፍሳት የበላው ሰው በጥርኝ ውሃ ምሕረት አገኘ። ደስ ይበለን ምዕመናን። እንደው ባጭሩ ይሄን እንዳፈ ታሪክ እንዳናየው፣ ተስፋም እንዳንቆርጥ፣ በስጋ ጫና በሰይጣን ጫና እግዚአብሔርን የበደልን ብዙ ነን፣ በድለናል።
ግን ብንመለስ ከብዙ በደላችን ከብዙ ክፋታችን የእግዚአብሔርን ምሕረት በማሰብ ትንሽ እንባ ማፍሰስ፣ አድርጉ ከተባልነው ትንሽ ነገር ማድረግ በደልን ብዙውን በደላችንን ይሸፍናል፣ ይሽራል። ይህ ሰው በእምነት ነው ያደረገው፣ በውል ነው ያደረገው። እግዚአብሔር ውል ሰጥቷል፣ ውል ሰጥቷል። ከተጠሙት ከድሆቹ አንዱ ቀዝቃዛ ውሃ እንኳን ሌላ መስጠት ባይችል ያጠጣ ዋጋውን አያጣም ማለት ይሄ ውል ነው። ይሄ የእግዚአብሔር መሐላ ነው። አይለወጥም፣ አይለወጥም። በዚህ ውል መሰረት ነው፣ በዚህ ቃል ኪዳን መሰረት ነው በቅዱሳን ስም፣ በሰማዕታቱ ስም፣ በድንግል ማርያም ስም ጠምቃችሁ ጋግራችሁ የምታበሉት የምታጠጡት በዚህ ውል መሰረት ነው። ተመዝግባችሁ ነው፣ አስመዝግባችሁ ነው የምታደርጉት። በዚህ ውል መሰረት የምናደርገው ነገር ሁሉ ከደመና በታች አይቀርም። ይህን ውል አስቦ የሚያደርግ ሁሉ ዋጋው አይጠፋበትም። ይህንን ነው ዛሬ በበላዔ ሰብ ሕይወት ያረጋገጥነው። ስለዚህ እያንዳንዱ ነገር ምዕመናን ብንመጸውት፣ ብናበላ፣ ብናጠጣ፣ ብናለብስ፣ እንግዳ ብንቀበል፣ የታመመ ብንጎበኝ፣ የታሰረ ብንጎበኝ፣ ያዘነ ብናጽናና ውል ነው። ይሄ ሁሉ ከንቱ አይደለም። በልማድ ብቻ የሚደረግ አይደለም። ከእግዚአብሔር ዘንድ ምሕረት ልናገኝበት በረከት ልናገኝበት የሚሰራ ስራ ነው። ይህን የሚያደርግ ሁሉ ውል አለው፣ ውል ተገብቶለታል። ይህን በማሰብ ሰዎች ተጠቅመዋል፣ አባቶቻችን ተጠቅመዋል፣ ኃጢአተኞች ነጽተዋል፣ በደለኞች ከእግዚአብሔር ጋር ታርቀዋል። እኛም እንዲሁ እንድንታረቅ ለማስታወስ፣ ለማሳሰብ፣ ለማስተማር ቤተ ክርስቲያናችን በዓላትን በዚህ መልኩ እያከበረች ታስተምረናለች። ስለዚህ ምዕመናን ወገኖቻችን የአብርሃም አምላክ የድንግል ማርያም ልጅ የእኛንም በደል ይቅር ብሎ ኢትዮጵያን እንዲምራት ከነገ ጀምሮ የምናለቅስበት በቅዱሳኑ ስም የምንማጸንበት የጾም ወቅት ገብቷል። ስለዚህ ይህን ጊዜ እንጠቀምበት። ትንሽ ዘለላ ልቅሶ ዋጋ አላት። የሺህ ሰዎችን ደም መፍሰስ ታቆማለች። ይሄው ቀዝቃዛ ውሃ ጥርኝ ውሃ ነው ይሄ ሰው ያጠጣው የተማረው። ስለዚህ በዚህ ጾም ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ፣ ስለ ሰማዕታት ብለህ፣ ስለ ጻድቃን ብለህ፣ ስለ ድንግል ማርያም ብለህ ማረን እያልን ኃጢአታችንን እየተናዘዝን ብናለቅስ ብናነባ እግዚአብሔር ይመለሳል። አብርሃምን አንስቶ ያፈረ እስራኤላዊ አልነበረም በዚያ ዘመን። የይስሐቅን ስም ጠርቶ ያፈረ፣ የያዕቆብን ስም ጠርቶ ያፈረ፣ የድንግል ማርያምን ስም አስታራቂ አድርጎ ጠርቶ ያስታወሰ አላፈረም። ምእመናን፣ እኛም አናፍርም። በእምነት ሆነን በማስተዋል ሆነን የቅዱሳኑን ስም እየጠራን ስለ ባለሟሎች ብለን ማረን ብለን ብንጮህ ብንጠራው እግዚአብሔር እንደ ውሃ የሚፈሰውን የኢትዮጵያውያንን ደም ያቆማል፣ ለኢትዮጵያውያን ሰላም ይሰጣል። ስለዚህ ይህም በማሰብ ከተለምዶ በወጣ መልኩ ይህን አብይ ጾም በመጾም ከእግዚአብሔር ጋር ታርቀን እንድናስታርቅ እንትጋ፣ ምእመናን እንትጋ። የተጣላን ታርቀን፣ የበደልንም በደላችንን እያሰብን፣ ያልበደለ የለም። ሁላችንም በሐኪሙ በክርስቶስ ፊት የቆምን በሽተኞች ነን። ሁላችንም አሁን እንዲህ ተደርድረን የምንታየው በሐኪም ቤት በሐኪሙ ፊት እንደተደረደሩ በሽተኞች ነን። ሁላችንም በሽተኞች ነን። ከሚፈውሰው ከክርስቶስ ፊት የቆምን በሽተኞች ነን። ሕመማችንን እያመን ፈውሰን ብንለው መፈወስ መራራት ያውቅበታል የእግዚአብሔር ልጅ የድንግል ማርያም ልጅና በዚህ መልኩ ይህን መዋዕለ ሱባኤ እንድንጠቀምበት ቤተ ክርስቲያን ታሳስባችኋለች። ደጋግመን እንደምንለው የቻላችሁ በማስቀደስ ያልቻላችሁ ደግሞ በሕመም ምክንያት በስራ ምክንያት ወደ ቤተ ክርስቲያን መምጣት ማስቀደስ የማትችሉትን ከተጣላችሁት ጋር ታርቃችሁ የወሰዳችሁትን መልሳችሁ የበደላችሁትን ክሳችሁ ከእህል ከውሃ ብቻ ሳይሆን ከክፉ ነገር በመጾም ከክፉ ነገር በመለየት ይህን መዋዕለ ሱባኤ እንድንጠቀምበት ቤተ ክርስቲያን አደራ ትለናለች። እግዚአብሔር ይህን መዋዕለ ሱባኤ የምንጠቀምበት ከእሱ ጋር የምንታረቅበት መዋዕለ ሱባኤ ያደርግልን። ሌላው ቅድም